ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ አንድ በሁለት ነጥቦችን በማንሳት በእነዚህ ነጥቦች ላይ የተወሰኑ አጠር ያሉ ጥቆማዎችን መስጠት እፈልጋለሁ። የመጀመሪያ የሚሆነው ቁርአን መስማት፣ ቁርአን በቃሪዕ ሊሆን ይችላል፣ በስልካችን፣ በካሴት፣ በሬዲዮ፣ በሌሎች በመገናኛ መንገዶች ማለት ነው፣ በተለያዩ ሚዲያዎች ቁርአንን ማዳመጥ መስማት ዒባዳ ነው ወይስ አይደለም? አንድ ሰው ቁርአን በመስማቱ አጅር አለው ወይስ የለውም? እንዲሁም ደግሞ በዚሁ በተያያዘ መልኩ መቼ ነው አንድ ሰው ቁርአን ሰምቶ አጅር የሚያገኘው? እና እነዚህና ከዚህ ጋር ተያያዥነት ባላቸው ነገራቶች የተወሰኑ ነገራቶች ለማለት ፈልጌ ነው። የመጀመሪያ የሚሆነው እንግዲህ ቁርአን መስማት ዒባዳ ነው ወይስ አይደለም ነው። ቁርአንን መቅራትን አስመልክቶ በዚህ ላይ ምንም ጥርጥር የለም ዒባዳም እንደሆነ። ምክንያቱም ማንም ሰው በዚህ አይጠራጠርም። ቁርአንን መቅራት ትልቅ ዒባዳ ነው፣ ከታላላቅ አምልኮቶች ውስጥ ነው የሚመደበው። እንዲሁም በተቃራኒው ቁርአንን መስማት ዒባዳ ነው። ቁርአንን መስማት በማንኛውም መልኩ ቁርአንን ማዳመጥ ዒባዳ ነው። አንድ ሰው አጅር ምንዳ ያገኝበታል። ለዚህ ደግሞ ከቁርአንም ከሐዲስም እንዲሁም ደግሞ ከነቢ ዓለይሂ ሰላቱ ወሰላም ተግባር ከሰሓቦችን ብዙ መጥቀስ ይቻላል። ኢንሻአላህ አጠር ባለ መልኩ መጥቀስ እፈልጋለሁ። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ምን ይላል? ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለዐለኩም ቱርሐሙን። ወኢዛ ቁሪአ አልቁርአን፣ ቁርአን በተቀራ ጊዜ፣ ቁርአንን ሲቀራ ስትሰሙ ማለት ነው። እዚህ ፈስተሚዑ ለሁ ስሙት አለ አላህ ስብሓነሁ ወተዓላ። ቁርአኑን ምን አድርጉት? ስሙት። ወአንሲቱ በተጨማሪም ደግሞ ከመስማትም በላይ ወአንሲቱ እንደው ልባችሁ ጆሮአችሁ ሰጥታችሁ አዳምጡት ማለት ወአንሲቱ ብሎ ማለት ከመስማት እስተሚዑ ከሚለው ከፍ ይላል። ኢንሳት ብሎ ማለት አንድ ሰው ሙሉ በሙሉ ትኩረቱ ለቁርአኑ መስጠት ማለት ያስተነተነ እያንዳንዱን የተከታተለ ማዳመጡ ነው ኢንሳት የሚባለው እንጂ ዝም ብሎ አንድ ሰው ቢያዳምጠው ኢንሳት አደረገ አይባልም። አላህ Subhanahu Wa Ta'ala ስሙት፣ በደንብ ትኩረትም ስጡት አለ። ለምን? لعلكم ترحمون أي لأجل ترحمون፣ አላህ ያዝንላችሁ ረሕማ የአላህ እዝነት በእናንተ ላይ ይሆን ዘንድ አለ አላህ Subhanahu Wa Ta'ala። ስለዚህ የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala እንድናዳምጠው ቁርአንን እንድንሰማው ገፋፍቶናል። በል እንደውም ቁርአን መስማታችንና ቁርአንን ማዳመጣችን ለዓለኩም ቱርሐሙን የአላህ እዝነት የአላህ ረሕመት በእኛ ላይ እንዲሰፍንና እንዲወርድ ሰበብ ነው ማለት ነው። አላህ አዳምጡት ብሏል። ያ ነገር በየትኛው መልኩ ቁርአንን ማዳመጣችን እዚህ ውስጥ ይገባል ማለት ነው። ያ ቁርአን ማዳመጣ እዚህ ጋር ልክ ተደርገው ነው ፈስተሚዑ ለሁ ወአንሲቱ። ስለዚህ አንድ ሰው ተኝቶም ይሁን ቁጭ ብሎም ይሁን እየሰራም ይሁን በሌሎችም አጋጣሚዎችን ቁርአንን ማዳመጥ እንደሚችል ይሄ ቁርአን አንቀጽ ይጠቁማል ማለት ነው። ምክንያቱም የዒባዳ መሆኑ የቁርአን አንቀጽ እንዴት ይጠቁማል ከተባለ አላህ አዘዋል፣ ስሙት ብሏል። ስለዚህ ሁሉም አላህ ያዘዘበት ነገር ሁሉ ምን ይባላል? ዒባዳ ይባላል። አላህ ይህን ነገር አድርጉት ብሎ ያዘዘን ነገር ሁሉ በአጠቃላይ ምንድነው? ዒባዳ ነው። ስለዚህ አላህ አዘዋል፣ ፈስተሚዑ አምር ነው እዚህ ጋር፣ ወአንሲቱ እዚህ ጋርም አምር ነው። ስለዚህ ይህ ትዕዛዝ ምን መሆኑ ይጠቁማል? አላህ Subhanahu Wa Ta'ala አዳምጡ ማለቱ ዒባዳ መሆኑ ይጠቁማል ማለት ነው። እንዲሁም በተመሳሳይ መልኩ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለአብዱላህ ብን መስዑድ ምን ብለውታል? ቃለ አብዱላህ ብን መስዑድ ምን ይላል? ቃለ ሊ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ አሉኝ ይላል፣ እቅራ ዐለየ አልቁርአን ቁርአን አንብብልኝ ቅራልኝ አሉኝ ይላል የአላህ መልእክተኛ። ቃለ ምን ይላል? አአቅረኡ ዐለይከ ወዐለይከ ኡንዚል ባንተ ላይ ወርዶ መልሼ ላንተ ልቅራ አልኳቸው አለ። አንተው ላይ ወርዶ ቀድመህም ሰምተህ አስተምረኸኝ አንተ ነው የነገርከኝ። ስለዚህ መልሼ ባንተው ላይ ልቅራ እንዲህ ከብዶት ማለት ነው። መልሼ ባንተ ላይ እንዴት ነው የምቀራው? እንግዲህ የማያውቁት ነገር አይደለም፣ ያውቁት ነገር ነው፣ ከሳቸው የተማረው ነው። ግን ከመሆኑ ጋር እንዴት ባንተ ላይ ልቅራ አላቸው። ነቢ ዓለይሂ ሰላቱ ወሰላም ምን አሉት? إني أحب أن أسمعه من غيري። إني أحب እኔ እወዳለሁ አሉት። أن أسمعه ይህን ቁርአንን መስማት እወዳለሁ። ከምን من غيري ከኔ ውጭ የሆነ ሰው ሲቀራልኝ እኔ ማዳመጤ ቁርአንን እወዳለሁ አሉ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ያዳምጡ ነበር። በል ከማዳመጥም በላይ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? እወደዋለሁ፣ إني أحبه እኔ ወደዋለሁ ቁርአንን ከሌላ ሰው መስማት አሉ። ስለዚህ የአላህ መልእክተኛ ምን ያደርጉ ነበር? ይሰሙ ነበር ቁርአንን። ስለዚህ ይሄ ነገር ዒባዳ መሆኑ ይጠቁማል። በሌላም ቦታ ደግሞ ለኡበይ ቢን ከዕብ ምን ብለውታል? إن الله أمرني أن أقرأ عليك አሉት። قل يا أيها الكافرون አላህ ስብሓነሁ ወተዓላ ለአንተ ለኡበይ ብን ከዕብን ማለት አላህ ለአንተ ቁርአን እንዳነብልህ አዞኛል፣ ቁርአን ላነብልህ ነው አሉት። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም አላህ አዟቸዋል ለኡበይ ብን ከዕብ ቁርአን እንዲያነቡለት። ስለዚህ በዚህ ሰዓት ኡበይ ብን ከዕብ ምን ሊያደርግ ነው? ሊያዳምጥ ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ከዚህ ተግባራቸው ከተረዳን አንዳንድ የሰሓቦችን ቁርአን እንዲያዳምጡ ያደርጉ ነበር። አንዳንድ የሰሓቦችን ደግሞ ለነቢዩ ዓለይሂ ሰላቱ ወሰላም ይቀሩላቸውና ከነቢዩ ዓለይሂ ሰላቱ ከነሱ ያዳምጡ እንደነበር፣ በል እንደውም የነቢዩ ዓለይሂ ሰላቱ ወሰላም አቀራር ሰምተው ብዙ ሰሓቦችን ማርኳቸው ወደ እስልምና እንደገቡ ይጠቀሳል በታሪክ ማለት ነው። ስለዚህ ቁርአን መስማት ቁርአን ማዳመጥ ሰሓባ እንግዲህ ምን እንዳለ ሰምተን አንዱ ሰሓባ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም መግሪብ እየቀሩ ልቤ ቁርአን ልክ ሲሰማ ተደስቶ ልቤ ልትበር ደረሰች አለ። በቃ ልትበር ልቤ ውጪ ውጪ በቃ ብረሪ ብረሪ። ከዛ በኋላ ሰለመ ማለት ነው። ስለዚህ ቁርአን ማዳመጥ ቁርአንን መስማት ልብ ላይ ትልቅ ተጽዕኖ ያሳድራል። ስለዚህ ኢክታር ደጋግመን ቁርአን ልናዳምጥ ልንሰማ ይገባል። ስለዚህ ቁርአን መስማት ዒባዳ መሆኑ ከነዚህ ከቅድሙ ቁርአን አንቀጽ እንዲሁም ደግሞ ከነዚህ የቁርአን ሐዲስ እነዚህ ሐዲሶች ላይ ከተረዳን መቼ ነው አንድ ሰው ቁርአንን ቀርቶ አጅር የሚያገኝ፣ ያኔ በመስማቱ አጅር የሚያገኝ፣ ቁርአንን ሲሰማ አጅር የሚያገኘው መቼ ነው ከተባለ ቁርአን በመስማት በካሴትም ይሁን ዒባዳ ሆኖለት አጅር የሚያገኘው መቼ ነው? ኢዛ አቅበለ ዐለይሂ ቢቀስድ الاستማዕ ወልኢንሳት፣ ወደ ቁርአን ከተቅጣጨ ሲሰማ ትኩረቱ ወደ ቁርአን አድርጎ ንያ ኖሮት በዛ ነገር ላይ ሊያዳምጠው ተፈኩር ያደረገ እያስተነተነ በዛ ነገር ላይ ትምህርት እየወሰደ ከሆነ የዚህን ጊዜ ምን ያደርጋል? አጅር ያገኛል። ቀስድ አለው፣ ንያ ኖሮት ማለት ቢቀስድ الاستماع ሊያዳምጥ ሊጠቀምበት የአላህ ቃል መሆኑን አውቆ በዛ ነገር ላይ ትምህርት ሊወስድ አስቦ ኢኽላስ ኖሮት ልቡ ላይ ማለት ነው። ኢኽላስ ንያ ኖሮት በኢኽላስ ሆኖ ካዳመጠው የዛን ጊዜ አጅር ያገኛል። ልብ በሉ። የዚህን ጊዜ ምን ያደርጋል? የዚህን ጊዜ አጅር ያገኛል። ከዚህ ውጪ ከሆነ ሰውየው ሊሰማው ፍላጎት ሳይኖር ዝም ብሎ ከፍቶ፣ ለምሳሌ ቁርአን ይከፍትና ሊተኛ ፈልጎ በቃ ልተኛበት ብሎ አለ። በቃ ምንም ነገር ዝም ብሎ በቃ ደበረኝ በቃ እንደው በቃ ብሎ ቁርአንን ከፈተ። ይህ ሰው አጅር ያገኛል በመስማቱ? አያገኝም። ይህ ሰው አስለን ይህንን ተግባር ሊፈጽም አይገባውም። አንድ ሰው ሊተኛ ቁርአን እንቅልፍ መተኛ አድርጎ ሊይዘው አይገባም። ይሄ ነገር ይሄ መስራት አይገባውም። እንዲሁም ደግሞ አጅርም አያገኝበትም ይሄን በማድረጉ ማለት ነው። ቁርአኑ ይከፍተዋል፣ ይተኛል። ከዛ በኋላ ቁርአኑ በቃ ይሽከረከራል፣ ይጠራል፣ ያኔ ይቀራል ይቀራል፣ የሚሰማው የለ ዝም ብሎ ይጮሃል በባዶ ቤት። ይሄ ሊሆን አይገባም። ቁርአንን ስንከፍት ለቤት ውበት ለሌላ ለሌላ ድምፁን ብለን እንደዛ መሆን የለበትም። ቀስዳችን ቁርአንን ለመስማትና ሰምተን አጅር ለማግኘት ንያ አድርገን ምንሰማው ከሆነ አጅር እናገኛለን። የቃሪውን አክል አጅር ልናገኝ እንችላለን። በል አንዳንድ ዑለሞች ምን ይላሉ? ሊበልጥ ይችላል፣ የቃሪውን አጅር ሊበልጥ ይችላል ይላሉ። መቼ? አንዳንዴ ቁርአን የሚያዳምጠው አካል ውስጡ ላይ ኸሽያ ከፈጠረለት በጣም ያስተነተነ የአላህ Subhanahu Wa Ta'ala ፍራቻ ውስጡ ላይ ገብቶበት የአላህ ቃል መሆኑ አስተንትኖ በዚህ አይነት መልኩ በኹሹዕ በንያ ሆኖ እያዳመጠው የዚህን ጊዜ የሱን ንያ የሱን ኹሹዕ እሱ ላይ መጠቀም በሱ ላይ ቁርአን የሚያሳድረው ተጽዕኖ ከቀሪው በላይ ከሆነ የዚህን ጊዜ ቃሪው ያኔ አዳማጩ ይበልጥ አጅር ሊያገኝ ይችላል። ስለዚህ ዋናው ነገር ምንድነው? ሰውየው ውስጡ ላይ ያለው ቁርጠኝነትና ቁርአንን ለመስማትን አስቦ መሆን አለበት። ሳያስቦ መሆን የለበትም። ቁርአን ስንሰማ ልናስብ ይገባል። አጅርን ፈልገን ኢኽላስ አድርገን እንዲሁም ደግሞ ተደቡር ያደረግን። ስለዚህ ቁርአን ስራ እየሰራን መኪና እየነዳን ማንኛውም ስራ እየሰራን ቁርአንን ማዳመጥ እንችላለን። ልብ በሉ እዚህ ጋር ቁርአን ማንኛውም ስራ እየሰራን ልናዳምጥ እንችላለን። ግን ቢሸርጥ አላ ዩልሂህ العمل عن الاستماع። ሸርጡ ምንድነው? ያ ምንሰራው ስራ ቁርአኑን በትኩረት ለማዳመጥ busy የማያደርገን ከሆነ ቀልባችን የማይወስድብን ከሆነ ማንኛውም ስራ እየሰራን ቁርአንን ማዳመጥ እንችላለን። ግን አንዳንድ ስራዎች ምን አይነት ስራዎች አሉ? ትኩረት የሚፈልጉ አይምሮን የሚሰርቁ በቃ በትኩረት እያስተነተንን ያን ነገር ትኩረት እየሰጠን ካልሰራናቸው በስተቀር የማይሰሩ ስራዎች አሉ። የእንደዚህ ጊዜ እስከሆነስ ቁርአኑ መክፈት የለበትም ማለት ነው። ቁርአኑን መክፈት የለበትም። ለምን? አንድ ሰው ሁለት ነገር ሊያደርግ አይችልም። ቁርአኑንም በትኩረት ሊያዳምጥ አጅር ሊያገኝ ዘንድ ግድ ማዳመጥ አለበት። በስነ ስርዓት በትኩረት ቀልቡ ሌላ ቦታ ሳያደርግ ቁርአኑን ማዳመጥ አለበት አጅር ሊያገኝ። ቁርአኑንም አዳምጣለሁ ካለ፣ በስነ ስርዓት እሱን አስተነትናለሁ ካለ፣ ስራውንም ደግሞ ትኩረት ሰጥቼ እሰራለሁ ካለ እንግዲህ ሁለት ቀልብ የለውማ ይህ ሰው። ወይ አንዱ ነው የሚያደርገው፣ ወይ ስራው ነው ወይ ቁርአን ነው። ከሁለት አንዱ ነው እንጂ ወደ ሁለቱ አይሆን፣ ወደ ሁለቱም አይሄድም። ምክንያቱም አላህ Subhanahu Wa Ta'ala ما جعل الله لرجل من قلبين في جوفه፣ ለአንድ ሰው በቀልቡ ላይ ሁለት ልብ በሆዱ ላይ ሁለት ልብ አላደረግንለትም ይላል አላህ Subhanahu Wa Ta'ala። ስለዚህ ሁለት ልብ የለም፣ ያለ አንድ ልብ ነው። ወይ ለስራው ትኩረት የሚሰጥ ወይ ለቁርአኑ ትኩረት የሚሰጥ። ስለዚህ ስራው ትኩረትህ የሚወስድብህ ከሆነ፣ ቁርአኑን ማስተንተን እንዳትችል የሚያደርግህ ከሆነ፣ የሚያደርግሽ ከሆነ የዚህን ጊዜ ቁርአንን መስማት እንተውና ሌላ ነገር እናዳምጣለን፣ ቁርአኑን እናቆማለን። ግን ስራችን ማለት ነው ቁርአንን ከማስተንተን ተደቡር ከማድረግ የማያዘናጋን ከሆነ፣ ስራው ይህን ያክል ትኩረት የማይወስድብን፣ ትኩረታችን ሙሉ በሙሉ ወደ ቁርአኑ የሚሆን ከሆነ የዚህን ጊዜ ስራውን እየሰራን መስማት እንችላለን፣ አጅርን ማግኘት እንችላለን። ስለዚህ በስነ ስርዓት በትኩረት ቁርአንን ልናዳምጥና ልንሰማ ይገባል ማለት ነው። ምክንያቱም ቁርአን ማዳመጥ ትልቅ ተጽዕኖ አለው፣ ልብ ላይ ትልቅ እንትን ይፈጥራል። ነገር ግን ሚን ሐይሱል ዐመል ከተግባር አንጻር ግን ከታየ ከቃሪውና ከአዳማጩ ቃሪው የበለጠ አጅር የሚያገኘው። ልብ በሉ እዚህ ጋር ከተግባር አንጻር ሚን ሐይሱል ዐመል ለምን ከተባለ ቃሪው እዚህ ጋር ሁለት ነገር ነው የሰበሰበው። አንደኛ ቁርአኑ የቀራ ነው፣ ዐመል ተግባር አግኝቷል። ሐርፍ ያወጣ፣ ሚሳበው እየሳበ፣ መድ እየሳበ፣ እንዲሁም ደግሞ የሚጠብቀው እያጠበቀ፣ ሚላላውን ያላላ፣ መኻሪጀል ሁሩፍ እያወፈረ እያቀጠነ ስራ እየሰራ ነው። ዐመል ተገኝቷል። ሁለተኛ ነገር ደግሞ የሚቀራው እየቀራ ስለሆነ ሲቀራ ራሱ የራሱን ቁርአን ይሰማል። ሁለት ነገር አንድ ላይ መስማትም መተግበርም ተግባርም ሁለቱም አንድ ላይ ይዟል። ስለዚህ ሚን ሐይሱል ዐመል ማን ይበልጣል? ቃሪው ይበልጣል። የሚቀራው አካልስ መስማት ብቻ ነው፣ እሱ እየሰማን ምንም ዐመል አላስገኘም፣ ብቻ ይህንን ነገር መስማት ነው የያዘው። ነገር ግን ቅድም እንደጠቀስነው ከንያ አንጻር የሚቀራው ያኔ አዳማጩ ንያው ከፍ ያለ ቁርአን ተጽዕኖ እያሳደረበት በኹሹዕ እየሰማ ከሆነ፣ ቃሪዑ ደግሞ ኹሹዕ ከሌለው በዚህ በኹሹዕና በተደቡር የሚበልጠው ከሆነ የዚህን ጊዜ ምን ያደርጋል? ማን የበለጠ አጅር ሊያገኝ ይችላል? አዳማጩ ሊያገኝ ይችላል ማለት አዳማጩ አጅር የበለጠ ሊያገኝ ይችላል። ስለዚህ አላይሃል ቢሐስብ ተደቡሪና አጅር የምናገኘው ቁርአን በመስማታችን በምናስተነትነው ልክ ነው። ይሄ በደንብ አስምሩበት። ቁርአንን ስንሰማ አጅራችን የሚገኘው በምናስተነትነውና ለቁርአኑን በምንሰጠው ትኩረት ልክ ነው። ትኩረታችን ከፍ ያለ ከሆነ፣ ቁርአኑን ትኩረት የምንሰጠው ከሆነ፣ እያንዳንዱ ሐርፍ ሲቀራ አዳምጠን እያንዳንዱ ነገር ቢገባንም ባይገባንም አቅማችን በቻለው እየገባን እንደዚህ ትኩረት ሰጥተን ከሆነ አጅራችን በዛው ልክ ከፍ እያለ ይሄዳል። ቦታ ማንሰጠው ከሆነ እንደዛ ከሆነ ደግሞ ጭራሽ ልንከፍተውም አይገባም፣ ሌላ ነገር ልናዳምጥ ይገባል ማለት ነው። ሌላ ነገር ልናዳምጥ ይገባል። ስለዚህ ይህ ማለት ግን ቁርአንን መስማት ከመቅራትን ያብቃቃል ማለት አይደለም። ልብ በሉ እዚህ ጋር ቁርአንን ማዳመጥ ቁርአንን ከመቅራት ያብቃቃል ማለት አይደለም። ቁርአን መቅራት ራሱ የቻለ ነው፣ ማዳመጥ ራሱ የቻለ ነው። ስለዚህ አንድ ሰው ቢያዳምጥ ቀራ ማለት አይደለም። ስለዚህ በማዳመጡ የማዳመጥን አጅር ያገኛል፣ ነገር ግን የመቅራትን አጅር ግን አያገኝም። ነብዩ አለይሂ ሰላቱ ወሰላም መን ቀራ ሐርፈን፣ ስለዚህ ቀረአ ነው ያሉት፣ ያዳመጥ አይደለም። መን ቀራ ሐርፈን ሚን ኪታቢላሂ ፈለሁ ቢሃ ዐሸራ ወለዐሸረቱ بعشر أمثالها ولا أقول ألف لام ميم حرف ولكن ألف حرف ولام حرف وميم حرف ብለዋል። እንዲህ ቁርአን የቀራ ሰው مع سفرة الكرام البررة እንደሚሆን፣ ከታላላቅ መላእክቶች ምድብ እንደሚመደብ አጅር በአጅር እንደዚህ ታላላቅ ምንዳዎች አሉ። ያ ምንዳ ለማግኘት መስማት ሳይሆን መቅራት። ለምን መቅራት የሚባለው ነገር አፉ ሲያንቀሳቅስ ከምላሱ ጋር ነው የሚገኘው። አፉ ምላሱ ሲያንቀሳቅስ፣ አፉ ሲያንቀሳቅስ ምላሱ ሲንቀሳቀስ ነው። መኻሪጀል ሁሩፍ ሲያወጣ ነው መቅራት የሚባለው ነገር የሚገኘው። ስለዚህ ሲቀራ ይሄን አክል ያገኛል የተባለ አጅር ያገኝ ዘንድ መቅራት አለበት። ማዳመጡ ከመቅራት አያብቃቃውም። ነገር ግን ማዳመጡ ዒባዳ ነው፣ አጅር ያገኝበታል ነው። ልዩነቱ ይሄ ነው። ዒባዳ ነው፣ አጅር ያገኝበታል ነው። ስለዚህ አላይሃል ቁርአን መቅራት ልናበዛ ይገባል። ቁርአን ደጋግመን ባለን ሰዓት ተጠቅመን ማለት ነው ቁርአንን መቅራት፣ የቁርአንን ያኔ ያለንን ትኩረት መስጠት ይጠበቅብናል። እንዲሁም ደግሞ ቁርአን መቅራት የማንችልበት አጋጣሚ ላይ ሲሆን ደግሞ መስማትም አለብን። ደግሞ